Bakka jiru namatti ni naamu.
ጀዋርን ማግኘት ስለፈለጋችሁ እንግዲህ በዚህ መልኩ
Isin ga'u, isin garuu. Hin ga'u.
Guutuu.
Dabalamaa jira moo?
Baay'atanii garuu.
Just 5 minutes.
That's it, that's it. Amma nama wajjin wal arguu qaba maalo. Maalo maalo.
5,000 ምናምን ጀዋርን
Inni haa xumuru. አልሰራም።
ሰላም ጤና ይስጥልኝ፣ እንደምን ዋላችሁ የጂጂኪያ ተከታዮች። እንግዲህ ባላችሁት መሰረት፣ ቃል በገባሁላችሁ መሰረት ጀዋርን ለብቻው አግኝቼው ለ3 ደቂቃ እንግዲህ አንዳንድ ጥያቄዎችን ጠይቃለሁ። ጀዋር፣ እንኳን ደህና መጣህ። በመጀመሪያ
እንኳን ደህና ጠበቃችሁ።
የጂጂኪያ ፕሮግራም አክብረህ በእኔ ፕሮግራም በመቅረብ በጣም ደስተኛ ነኝ። ተመልካቾችም በጣም ደስ ብሏቸዋል እና እስቲ በዛሬ ኮንፈረንስ ላይ፣ በለንደን በተዘጋጀው የኦሮሞ ኮንፈረንስ ላይ ምን እንደሆነና ለምን እንደሆነ ለጂጂኪያ ፕሮግራም ተከታታዮች ታስረዳለህ።
እንግዲህ ስብሰባው የተዘጋጀው የኦሮሞ የሕግ ባለሙያዎች ማህበር ነው ያዘጋጀው። ዓላማውም በኦሮሞ የፖለቲካ እና ማህበራዊ አመራሮች መካከል ውይይት በማድረግ consensus ወይም ደግሞ ስምምነት የመፍጠር ዓላማ ነው ያለው። ትናንትና ዛሬ ሰፊ ነጥቦች ተነስተው ሰፊ ውይይት ተካሂዷል። ይሄ የመጀመሪያው ነው። በሚቀጥለው አትላንታ ይኖራል። ከዛ ቀጥሎ ብዙ አይነት ስብሰባዎች እና ውይይቶች ይደረጋሉ እና ጥሩ discussion ነበረ። አሁን በጣም በጣም ብዙ ህዝብ ነው እንደመጣ የመጣው። እንዳየሽው ግማሽ የሚሆነው ሰው ውጭ ለመቅረት ነው የተገደደው። እንግዲህ ጥሩ ነበረ።
እንግዲህ ይህ ኮንፈረንስ ብዙ የኦሮሞ ፓርቲዎችን እንዲሁም የኦሮሞ አክቲቪስቶችን ያካተተ ነው። ለምንስ ይሄ እንደሆነ እንግዲህ ግልጽ ታደርግልናለህ?
የኦሮሞ ህዝብ በውይይት ነው የሚያምነው። የገዳ ህዝብ ነው። በውይይት ነው የሚያምነው። ያሉ ልዩነቶች ካሉ አንጥረው እንዲወጡ፣ ልዩነቶችን ለማጥበብ እንዲሁም ደግሞ ስምምነት ላይ ለመድረስ፣ ያሉ ችግሮችን ለመፍታት፣ አገር ቤት የሚደረገውን ትግል የበለጠ ለመርዳት የሚያስችል አይነት ውይይት ነው እየተካሄደ ያለው። በዚህ በህዝቡ ላይ የሚደረጉ ውይይቶች አሉ። እንዲሁም ደግሞ በአመራር ደረጃ ከ offline የሚደረጉ ሰፊ ውይይቶች አሉ እና አላማው ይሄ ነበረ። ቅድም እንዳልኩት ይሄ ብቻ ሳይሆን ብዙ ስብሰባዎች ወደፊት ይካሄዳሉ። በየ community ው እንዲህ አይነት ሰፊ ውይይት ይካሄዳል።
Okay፣ የሚቀጥለው ትግል ምንድን ነው ብለን መገመት ይቻላል ወይስ በምን ነው የሚሄደው ብላችሁ ቋጭታችሁታል? ትግሉ በምንድን ነው next የሚሄደው?
አብዛኛው ውይይቱ የተደረገው እዚህ ውጭ ሀገር ያሉ የፖለቲካ ድርጅቶችም ሆኑ የተለያዩ የማህበረሰብ ክፍሎች የሀገር ቤት ያለውን ትግል የበለጠ እንዴት መርዳት ይችላሉ፣ በመካከላቸው ያሉ ልዩነቶችን እንዴት ያጠባሉ በሚለው ላይ ነው እና ሰፊ ውይይት አላማውም ይሄ ነበረ። በዛ ላይ ነው ብዙ የተደረገው እና ያ ውይይት ነው የተካሄደው። ሀገር ቤት የሚደረገውን ትግል የሚያደርገው ሀገር ቤት ያለ ህዝብ ነው። ያ የስትራቴጂ እና የታክቲክ ጉዳይ እዛው ሀገር ቤት የሚወያዩበት ይሆናል። እዚህ ግን የኛ ውጭ ሀገር እንደ ዲያስፖራ እንዴት ነው መሄድ የምንችለው? የተለያዩ እንግዲህ በኦሮሞ ውስጥ የተለያዩ የፖለቲካ አመለካከቶችና ድርጅቶች አሉ። በእነኛ ድርጅቶች መካከል ተቀራርቦ ወደ አንድ ጥምር ኃይል እንዴት ነው ማድረግ የሚችሉት የሚለው ላይ ነው አብዛኛው ውይይት የተካሄደው።
እንግዲህ ብዙም አላደክምህም። ትንሽ ለ2 ቀን የፈጀ ትልቅ ስብሰባ ነው የተደረገው እና እኔም በዚህ ዝግጅቴን በዚህ ቋጫለሁ። በጣም ነው የማመሰግነው ጀዋር፣ አክብረኝ በዚህ ፕሮግራም ላይ ስላስተላለፍክልኝ መልእክትን በጣም ነው የምንወደው። የጂጂኪያ ተከታታዮች በሙሉ galatoomaa።
እኔም አመሰግናለሁ። በ social media ላይ ያላችሁ ልጆች ብዙ active ስራ እየሰራችሁ ነው። ብዙ የ advocacy ስራ እየሰራችሁ ነው። አንዳንድ የስነ ምግባር ችግሮችን እየተረዳን ስለሆነ ህዝባችን በጨለማው ጊዜ ሲያደርገው የነበረው ትግል ዛሬ ቴክኖሎጂውን ለበጎ ነገር ነው መጠቀም ያለብን። ለትግል፣ ለህዝብ መብት ለማስከበር ነው ማድረግ ያለብን። አንዳንድ እርስ በርስ የሚደረጉ ግጭቶችን ማስወገድ አስፈላጊ ነው።
ህዝብ ሊያተራምሱ የሚችሉ አንዳንድ ችግሮች እንዳይፈጠሩ ጥንቃቄ ማድረግ አለብን። በጣም እድለኛ generation ነን፣ እድለኛ generation ነን እና ይሄን እድል ደግሞ እንዳናባክነው እማጸናለሁ።
እሺ፣ አመሰግናለሁ። መልካም ቀን። እንግዲህ እንደምታዩት ባላችሁት መሰረት ቃሌን ጠብቄ ቀጥታ ሁሉንም አስተላልፌላችኋለሁ። ለጊዜው ዶክተር አወልንና ዶክተር ጸጋዬን አላገኘኋቸውም። እንግዲህ በሚቀጥለው ደግሞ ስብሰባ ላይ ያላችሁትን በሙሉ ለማድረግ ቃል እገባለሁ። እወዳችኋለሁ። ድል ለኦሮሞ ሕዝብ እያልኩኝ እሰናበታለሁ። Bye bye።